ሰላቱ ወሰላም ወህይ ስለዘገየባቸው ራሳቸውን ሊያጠፉ ነበር ያልሽው ሀዲስ ውሸት ነው፣ ቅጥፈት ነው።
ይኸው ሀዲሱ ከላይ ቁጭ አድርጌላችኋለሁ። ነቢያችን ሰለላሁ
هل حاول النبي أن ينتحر صلى الله عليه وسلم؟ لا، نقول هذا كذب، لم يثبت أن النبي صلى الله عليه وسلم حاول أن ينتحر.
عندكم في صحيح البخاري أن الزهري قال إن رسول الإسلام حاول الانتحار. هذه اللفظة إذا كنت تفهم معنى الزهري، الزهري ليس صحابي، الزهري من التابعين، فهو لم يدرك القصة، فعند أهل الحديث تسمى القصة مرسلة أي ضعيفة، ومراسيل الزهري على وجه الخصوص من أضعف المراسيل، فهذه الزيادة ليست ثابتة ولا صحيحة.
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያያችሁት የኔ ቁራጭ ቪዲዮ ካፊሮች ለመቅጠፍ እንዲመቻቸው ከቪዲዮ ላይ ቆርጠው ከሌላ ቪዲዮ ጋር እያቀናበሩ እየፖሰቱት ነው። ከአሁን በፊት ከሰሂህ አል ቡኻሪ ሙርሰል ሀዲስ አምጥተው በነቢያችን አለይሂ ሰላቱ ወሰላም ላይ ሲቀጥፉ ወገኖቻችን አትቅጠፉ፣ ይህ ሀዲስ ሰሂህ አል ቡኻሪ ውስጥ ቢኖርም ሙርሰል ነው። ሙርሰል ብሎ ማለት ሶሃቢ ያልሆነ ነው። ሀዲስ ትክክል ነው ወይም ሰሂህ ነው ብለን የምንቀበለው በነቢያችን አለይሂ ሰላቱ ወሰላም ዘመን ያሉ ሶሃቦች ያስተላለፉት ሲሆን ነው እንጂ ይሄ ሀዲሱ የተዘገበው ከሙርሰል ነው። ሙርሰል ብሎ ማለት በነቢያችን ዘመን የሌለ ነው። ስለዚህ ሀዲሱ ቅጥፈት ነው። ሰሂህ አል ቡኻሪ ተጽፏል እያላችሁ አትቅጠፉ። ሀዲስ ቢጻፍም ማብራሪያ ያለው ዑለሞቻችን የሀዲሱ ምንነት ያጠሩትን ነው እኛ የምናምነው ብዬ ተናገርኩኝ። ሌላ አንድ በቁርአን ብቻ የሚያምን አለ፣ ሙዓዝ የሚባል ቀጣፊ ሀዲስ አያስፈልግም ይላል። እንግዲህ ሙስሊሞች ለሀዲስ ጥላቻ እንዲኖራቸው ምን ያደርጋል? ኢማሙ ቡሃሪና ኢማሙ ሙስሊም ረሒመሁላህ ረሕመተን ዋሲአን በጻፉት ሀዲስ ምክንያት ነቢያችን እየተሰደቡ ነው እያለ እየወጣ ይቀጥፋል። አሁን እሱ ሰሂህ አል ቡሃሪ ላይ ተጽፏል ሀዲስ፣ ይሄ ሙርሰሉ ሀዲስ ነቢያችን አለይሂ ሰላቱ ወሰላም ወህይ ስለዘገየ ራሳቸውን ተራራ ላይ ወጥተው የሚለው ሀዲስ ተጽፏል። መጻፉን እንደ አጋጣሚ በመጠቀም ይኸው ተጽፏል እያለ ያወጣል። ተጽፏል። እሺ ሀዲሱ ምንድን ነው? ضዒፍ ነው፣ ሰሂህ ነው፣ ሙርሰል ነው የሚለውን ነገር ግን አልነገራቸውም። ካፊሮች ሀዲሱ በሰሂህ አል ቡሃሪ ተጽፏል ብሎ ያነበበውን አምጥተው ከኔ ቪዲዮ ጋር እያመጡ ያው መሰረቱ ውሸታም ናት ለማለት እንዲያመቻቸው እየቀጠፉ ነው። እናንተ ልብ ካላችሁ፣ እንደው ልብ ካላችሁ እናንተ ሙዓዝ የተናገረውን ወይም ሙዓዝ ሀዲሱ በሰሂህ አል ቡሃሪ አለ ያለውን ሀዲሱ ምንድን ነው ብላችሁ ጠይቁት። ሙርሰል ነው ወይ፣ ደዒፍ ነው ወይ፣ ሰሂህ ነው ወይ ብላችሁ ብትጠይቁት አይመልሰው። ልክ እንደናንተ ቀጣፊና ውሸታም ነው። እንደናንተ መሀይም ነው፣ አያውቀውም። እሱ ልብ ቢኖረው ኖሮ፣ ታማኝ ቢሆን ኖሮ፣ ሀቀኛ ቢሆን ኖሮ ሀዲሱ ሙርሰል ነው፣ ሀዲሱ ضዒፍ ነው፣ ተጽፎ ቢገኝም እንትን ነው ሐሰት ነው ብሎ ይነግራችሁ ነበር። ነገር ግን ሙስሊሞች ለሀዲስ ጥላቻ እንዲኖራቸው ነቢያችን እየተሰደቡ ያሉት በኢማሙ ቡሃሪ ነው፣ በኢማሙ ሙስሊም ነው እያለ ይቀጥፋል። በነገራችን ላይ በተለይ ኦርቶዶክስ ወገኖቻችን 500፣ 600፣ 1000 ዓመት የሚሆነው የስድብ መጽሐፍ አላችሁ አይደለም እንዴ? ነቢያችን እየተሳደባችሁ።
ኢየሱስ ሞቶልሃል፣ ለአንተ ኃጢአት ዋጋ ከፍሏል፣ ተሰቅሏል። ስለዚህ እመን ትድናለህ አሉ። ለየትኛው ኃጢአቴ ብዬ ስጠይቃቸው
አሜሪካ ኢትዮጵያ ላይ ማዕቀብ ብትጥል ህዝቡ ሁሉ ስለበደለ ሳይሆን ምንድነው በአንድ ፓርቲ ቢበዛ በአንድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በሚገርም ሁኔታ ሚዲያ ላይ ቲክቶክ፣ ዩቲዩብ፣ ፌስቡክ ላይ ለኡስታዛችን አቡ ሀይደር አላህ ይጠብቀውና መልስ እንመልሳለን የሚሉ ወገኖቻችን ብዛታቸው ጴንጤዎቹም ኦርቶዶክሶቹም ናቸው። ነገር ግን አንዳቸውም መጽሐፍ ቅዱስን መረጃ አድርገው አልመለሱም። በሚገርም ሁኔታ የወገናችን ያመጣው logic ደግሞ በጣም ያስቃል። የራሱን ሃይማኖት ራሱ በደንብ አልተረዳውም። በመጀመሪያ ግን ለአንተና መሰሎችህ ጥያቄ ያለኝ እሱ ምንድን ነው? አንተ ኢየሱስ በነበረበት ዘመን ብትኖር ፈሪሳውያኖች ኢየሱስን ሲወግሩት አብረህ ድንጋይ አንስተህ ትወግረው ነበር ወይስ ኢየሱስን ከፈሪሳውያኖች ታድነው ነበር? አይ ከፈሪሳውያኖች አድነዋለሁ ካልክ ክርስትና ሃይማኖትህ ኢየሱስን ካልገደልክ አትድንም ይልሃል። ተግባብተናል። አይ ኢየሱስን ድንጋይ አንስቼ ወግረዋለሁ እገለዋለሁ ካልክ እንዴት ብለህ ነው ንጹህ የሆነን ሰው የምትወግረው የምትገድለው ብዬ እኔ እጠይቅሃለሁኝ። እነዚህ ሁለት ጥያቄዎች መልስ። ሌላኛው ወደ ያመጣኸው logic ስመጣ ያመጣኸው logic ከሃይማኖት ጋር እኮ አይሄድም። እንግዲህ በክርስትና አስተምሮ የውርስ ኃጢአት አለብን ነው የምትሉት። ይሄ ውርስ ኃጢአት ምንድን ነው? አዳም እግዚአብሔርን አመፀ። እግዚአብሔርም በአዳምና በዘሩ ላይ ማዕቀብ ጣለ። እግዚአብሔር ይህንን ማዕቀብ እንዲነሳ አዳምን ጹምልኝ፣ ጸልይልኝ፣ ይቅርታ ጠይቀኝ ሳይሆን ያለው ራሱ እግዚአብሔር ከልጅ ልጅ ተወልጄ ይህን ማዕቀብ ካንተ ላይ ለማንሳት ራሴን አጠፋለሁ ብሏል እኮ ነው የምትሉት እናንተ እኮ አልገባችሁም። ባመጣሁ ምሳሌ ላስረዳ። አሜሪካ ኢትዮጵያን አዘዘቻት። ኢትዮጵያም ለአሜሪካ ትእዛዙን ሳትተገብር ስትቀር አሜሪካ ኢትዮጵያን ሳትቀጣት ቀርታ በራሷ ላይ ማዕቀብ ጣለች እኮ ነው የምትሉት፣ እንደ ክርስትና ሀሳቢ ማለት ነው። ኢትዮጵያን ለማዳን ብላ ማለት ነው። ኢትዮጵያ አልታዘዝም ብላለች። በላዋ ላይ ቅጣት ተጥሏል። ኢትዮጵያ ያንን ቅጣት እንዴትም አድርጋ እንድትከፍል ሳይሆን የተጠየቀችው፣ ራሷ አሜሪካ መልሳ ኢትዮጵያን ለማዳን ስትል በራሷ ላይ ማዕቀብ ጣለች። ሆኖ ያውቃል ይሄ? እንደው እንደናንተ በሆነና አሜሪካ ኢትዮጵያ ላይ ማዕቀብ በጣለችና ኢትዮጵያን ለማዳን ብላ ራሷ አሜሪካ በራሷ ላይ ማዕቀብ በጣለች እና ባለፈልን ያኔ ሚሊዮን ዶላሮች በሰጠችን። ለዚህ ነው ስላሴ ትርጉም የለውም፣ አፋችሁ ላይ ብቻ ነው ያለው። የሰው ልጅ በሰውኛ ቋንቋ ሲረዳ ነው እምነት የሚገባው። ስላሴን በሰውኛ ቋንቋ መረዳት አትችልም። በ logic፣ በቋንቋ፣ በሂሳብ፣ እንደው በፍልስፍናም በሳይንስ ማስረዳት አትችልም። Logic ብሎ ማለት የሰው ልጅ የሚረዳበት እውነት ማለት ነው። የሰው ልጅ በሰውኛ ቋንቋ ወይም በሰውኛ አቅሙ፣ በሰውነት ልኬቱ የሚረዳው ነው። ስላሴ መረዳት አትችልም። አንተ እኮ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ ብሏል። እንዲህ አሁን አዳም በእግዚአብሔርን ስላመፀ አዳም ጾሞም ጸልዮም ተንበርክኮ እግዚአብሔርን ይቅር በለኝ ብሎ መጠየቅ ሲገባው እግዚአብሔር ራሱን አጠፋ እኮ ነው የምትሉት። ኢየሱስ እግዚአብሔር አይደለም። አንተ ሃይማኖት ተዋህዶ ብሎ ማለት አምላክ ሰው ሆነ፣ ሰው አምላክ ብሎ ሆነ ማለት እኮ ነው። ኢየሱስ እኮ እግዚአብሔር ነው።
ለቁርአን የሚሰጠው ክብር በጣም ከፍ ያለ ነው። እኛ በዚህ ልክ እንድናከብረው ያዘዘን አምላክ ሁሉ ያለው ጌታ ግን እንዴት ቅዱስ የሆነ ቃሉ በአጥንት ላይ እንዲጻፍ ይፈቅዳል?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለእግዚአብሔር ክብር ብለው የሚዋሹ እየተበራከቱ ነው። ይሄ ሰው ያለውን ሰምታችሁታል። እስኪ በመጽሐፍ ቅዱስ እንሞግተው። እመዬ ምን ትላለች መሰላችሁ? ሞኝ ባያፍር የሞኝ ዘመድ ይፈር ትላለች። ወገኖቻችን እናንተ ባታፍሩ በእናንተ የሚያፍሩና የሚሸማቀቁ ሰዎች መጥፋታችሁ ነው የሚያሳዝነው። ወገናችን በቁርአን ላይ ከመቅጠፍ በፊት የራስን ሃይማኖት የሃይማኖትህን ታሪክ ብታቅ ነበር የሚገርመው። ለማንኛውም ቅጥፈትህንና ጅህልናህን ማለትም መሀይምነትህን በመጽሐፍ ቅዱስ እንሞግተዋለን። ዘጸአት 24:12 ላይ እንደዚህ ይላል። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍሁትን ሕግና ትእዛዛት የድንጋይንም ጽላት እሰጥሃለሁ አለው። ድንጋይ እዚህ ጋር ልብ በል፣ ድንጋይ እግዚአብሔር በድንጋይ ነው እንግዲህ ሕግና ትእዛዛትን ጽፎ ለሙሴ የሰጠው። አጥንት ሌላ ነገር አጥቶ ነው ወይ አጥንት ላይ እንዲጻፍ ያዘዘው? አጥንት ንጽህና ምናምን አልከው። ሲጀመር አጥንት የተባለው ቁርአን በመጀመሪያ የድምፅ መጽሐፍ ነው፣ ተግባብተናል። ሶሃቦች በተለያየ ነገር ላይ ሲጽፉት የነበሩት ለመሸምደድ እንዲያመቻቸው ነው። ሲቀጥል ደግሞ አጥንቱ ለምግብነት የዋለ እንስሳ ነው። ስጋ እንክት አድርገህ እየበላህ አጥንትን የመጸየፉ ሞራሉ እንደው ከየት አመጣኸው? ሲቀጥል ለምሳሌ ድንጋዩ ቢቆሽሽስ፣ ቢሸናበትስ፣ ወይም የሆነ ቆሻሻ ነገር ቢነካውስ? እግዚአብሔር ድንጋይ አምጥቶ ሕግና ስርዓትን ጽፎ ለሙሴ የሰጠው። በጣም ነው ያሳዘንከኝ እና ያሳከኝ ምስኪን። ሕዝቅኤል ላይ ደግሞ እንደዚህ ይላል፣ ውሃውንም በልክ የኢን መስፈሪያ ከስድስት እጅ አንድ እጅ ትጠጣለህ፣ በጊዜውም ትጠጣዋለህ። አንድ ገብስ እንጎቻ አድርገህ ትበለዋለህ፣ ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ። እንጎቻው የሚጋገረው በሰው በሚወጣ ፋንድያ ነው። እስኪ እናስረዳኝ። እንጀራ እንዴት ተብሎ ነው ከሰው በሚወጣ ፋንድያ የሚጋገረው? ይሄ እንግዲህ መጽሐፍ ቅዱስ ላይ ነው ያለው። አንተ በውሸት በቁር እንደወረ ወዲያ። ሌላው ቁርአን ላይ ሱረቱል በቀራ፣ ሱረቱ ነምል፣ ሱረቱል አንከቡት ለምን ተባለ ብለህ ሀሳብ አንስተሃል። እንግዲህ ስለ ውሃ ስንጽፍ ርዕስ የምናደርገው ውሃን ነው። ስለ ውሃ ስለምናብራራ ማለት ነው። ስለ አንድ ነገር ስንጽፍ ምሳሌ ማድረግ ከፈለግን ምሳሌ የምናደርገው ነገር ርዕስ እናደርጋለን። ስለዚህ አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ በቁርአን ላይ ርዕስ የተደረጉት ነገሮች፣ ምዕራፍ ላይ የተቀመጡት ነገሮች ስለነዛ ነገር በሀሳቡ ውስጥ ስለሚነሳ ነው ርዕስ የተደረጉት። ለምሳሌ ሱረቱል በቀራ በሙሴ ዘመን የአላህ ሰላም በሱ ላይ ይሁንና የሆነ በላም የተጣሉ ናቸው። እንግዲህ ለላም ውርስ ብሎ አጎቱን የገደለ ሰው ነበርና ከዛ ጋር የተያዘ ነው። ሰፊ ነው ታሪኩ፣ አንዱ ይሄ ነው። ስለዚህ የላሚቱ ሀሳብ የተነሳው ማለት ነው። አንከቡት የተባለው ደግሞ የሸረሪት ምዕራፍ የተባለው ደግሞ የሸረሪት ቤት በጣም ደካማ ነው። ላንብበው በአማርኛ። የእነዚያ ከአላህ ሌላ ረዳቶችን ጣዖታትን የያዙ ሰዎች ምሳሌ ቤት እንደ ሰራች ሸረሪት ቢጤ ነው። ከቤቶቹም ሁሉ በጣም ደካማ የሸረሪት ቤት ነው ይላል። ስለዚህ ከአላህ ጣዖት አምላኪዎች ደካማ እንደሆኑ እምነታቸው ነው እየተናገረ ያለው። ምሳሌ ነው የወሰደው። የጉንዳን ደግሞ የጉንዳኖትን ጥንካሬ ነው።
He was indeed crucified.
Right. I know in Islam the teaching is that he was not actually crucified. I think
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና አንድ ክርስቲያን ወገናችን ዶክተር ባርት ዲ ሂርማን በኢየሱስ ስቅላት ዙሪያ ያለውን አመለካከት ፖስቶ ሙስሊሞች የሚጠቅሱት ሙስሊሞች የሚያደንቁት ሲላያቸው፣ እስኪ ስለ ዶክተር ባርት ዲ ሂርማን ትንሽ ላስገንዝብህ ብዬ ነው ክርስቲያን ወገናችን። በመጀመሪያ ዶክተር ባርት ዲ ሂርማን የአዲስ ኪዳን አጥኚና ተመራማሪ አሜሪካዊ ክርስቲያን scholar የነበረ ነው። ነገር ግን atheist ሆኗል። ክርስትናን ትቶ ወጥቷል። እንግዲህ ክርስትናን ትቶ የወጣው ምንድን ነው? በጣም ለበርካታ ዘመናት ክርስትናን አጠና። መጽሐፍ ቅዱስን ማን እንደጻፈው አይታወቅም፣ መቼ እንደተጻፈ አይታወቅም፣ original መልእክት የለውም ብሎ ክርስትናን ትቶ የወጣ atheist ነው።
ተግባባን። በኢየሱስ ስቅለት ዙሪያ ደግሞ ኢየሱስ ተሰቅሎ ሙቶ ተቀብሮ በስብሶ ቀርቷል ብሎ የሚያምን ነው። ኢየሱስ ተሰቅሏል ብቻ የምትሏን ቆርጣ አምጥተህ መፖሰት አትችልም። ኢየሱስ ተሰቅሏል ቢል ሙቶ ቀርቷል ነው እንጂ ያለው ተነሳ አይልም። አንተ ኢየሱስ ሞቷል ተነስቷል ብለህ ነው የምታምነው። ተግባብተናል። ሲቀጥል በኢየሱስ ሞት ዙሪያ ወይም በኢየሱስ ሞቶ መነሳት ዙሪያ ክርስቲያኖች እኮ አይመለከታችሁም ብያለሁ በተደጋጋሚ። እናንተ ሃይማኖታችሁን መርምሩ። እናንተ ምንድን ነው የምትሉት? ኢየሱስ እግዚአብሔር ነው፣ እግዚአብሔር ነው፣ እኛን ሊያድን ነው ስጋ የለበሰው፣ መስዋዕታችን ነው ብላችኋል። ስለዚህ በክርስትና አስተምሮ መሰረት ለክርስቲያኖች መስዋዕት ሲባል ክርስቲያኖች ለአዳም ኃጢአት በወረሱት ምክንያት መሰረት መስዋዕት የሆነ እግዚአብሔር የተባለ ኢየሱስ የለም በመጽሐፍ ቅዱስ ውስጥ ሆነ በታሪክ። ኢየሱስ ክርስቶስ ተሰቀለ ቢባል እንኳን ባርት ዲ ሂርማን እያወራ ያለው ስለ ታሪክ ነው። ምሳሌ እንኳን መጽሐፍ ቅዱስ ላይ አሁን ላይ ያለው መጽሐፍ ቅዱስ ማለት ነው፣ አሁን ላይ የምናነበው ክርስቲያኑ ማህበረሰብ የሚጠቀምበት ቤተክርስቲያን መርጣ ያመጣችው እንጂ በጣም በርካታ ወንጌላቶች አሉ ቤተክርስቲያን የማትቀበላቸው፣ ወደ 27 የሚጠጉ ወንጌላቶች አሉ። እዛ ላይ እነ ፊልጶስ ኢየሱስ ተሰቅሏል ብለው አልዘገቡም። ኢየሱስ ተሰቅሏል ተብሎ የተዘገበበት እነዚህ አራት ወንጌላቶች ብቻና ብቻ ላይ ብቻ ነው። ስለዚህ ራሱ ዶክተር ራሱ ኢየሱስ ተሰቅሏል ማለት እኮ አይችልም። ምክንያቱም እሱ ራሱ ክርስትናን ትቶ የወጣው መጽሐፍ ቅዱስ መቼ እንደተጻፈና ማን እንደጻፈው አይታወቅም፣ original መረጃ የለም ብሎ ነው። Original መረጃ ከሌለ እንዴት ብሎ ነው ኢየሱስ ተሰቅሎ ሙቶ በስብሶ ቀርቷል የሚለው ማለት ነው? በሚገርም ሁኔታ ምክንያቱም ተሰቅሏል ብሎ ያልጻፉ ወንጌላቶች ስላሉ ማለት ነው። ሲቀጥልም ደግሞ እንደው ዶክተር ተሰቅሏል በታሪክ ተረጋግጧል ቢል ክርስትና ጋር ምን አገናኘው? ስቅለት ታሪክ እንጂ እምነት አይደለም። እናንተ የምታወሩት ስለ መስዋዕት ነው። መስዋዕትና ግድያ ምን አገናኘው? መስዋዕትና ክህደትን ምን አገናኙ? ሐዋርያ ስራ ላይ እኮ ኢየሱስን ካዳችሁት፣ ገደላችሁት እኮ ነው ያሉት። ሐዋርያቶቹና እናንተ ትለያያላችሁ። ሐዋርያቶች ኢየሱስ መከራ እንዲደርስበት እንዲሰቀል አይፈልጉም። 1600 ዓመት ሆናችሁ መጽሐፍ ቅዱስ ላይ ያለው የስቅላት ትርክት ታሪክ መሆኑን እራሱ አልተረዳችሁም። እንዴት የሚያስረዳችሁ ይጥፋ። መጽሐፍ ቅዱስ ላይ ያለው ስቅላት ከክርስትና ሃይማኖት ጋር አይገናኝም። መስዋዕት አይደለም። መስዋዕት ሲጀምር አይሰቀልም። መስዋዕት የሚታረድ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አንድ የሆነ account እያየሁ ነበረ። አዲስ የተከፈተ account ነው። የእህታችንን የነጃትን ፎቶ ማለትም መክሊት በነበረችበት ሰዓት የተነሳችውን ፎቶ አምጥተው አቀናብረው ቆይ ኢትዮጵያ ትገቢያታለሽ ምናምን እያሉ እየዛቱ ፖስተው ነው ያየሁት። በጣም ነው ያዘንኩት። የሰው ልጅ በዚህ ደረጃ ክፉ ይሆናል እንዴ? የሰው ልጅ ሰውን ለመሳደብ ሰውን አሸማቀቀዋለሁ ብሎ በማሰብ account ይከፍታል እንዴ? እንዲህ የፈለጋችሁትን ብሔር ብትሆኑም የፈለጋችሁትን ሃይማኖት ብትከተሉም ጥሩ ነገር ከሰራችሁ እኮ follow በሉኝ ባትሉም follow እናደርጋችኋለን። ጥሩ ስራ ሰርታችሁ follow ለመደረግ ሞክሩ። ነጃት ማለት መክሊት፣ እናንተ እንደምትሏት መክሊት የፈለገችው መስመር መርጣለች። በፈለገችው መንገድ ትሂድ። እናንተ መንገድ አላችሁ፣ እሷ መንገድ አላት። ቆየኛ መንገድ ካለሽ በግዴታ ነው እንዴ? በስራዋም ቀንታችሁ ከሆነ ወይ ስሩበት እናንተ፣ ወይም የተሻለ ነው የምትሉትን ስሩ። በዚህ ዓለም ላይ ያለው ህዝብ እኮ አንድ አይነት ሃይማኖት የለውም፣ አንድ አይነት የገቢ ምንጭ የለውም። እንዴ እንግዲህ የገቢ ምንጯም ወይም ስራ ማስቀነቷችሁ ከሆነ ጥሩ ስራ ለመስራት አስቡ። ጭንቅላታችሁን ለስድብ account ከፍቶ ለመሳደብ ከማሰብ አስቡበት። ሌላ ነገር፣ ጥሩ ነገር ያኒ creative ሁኑ። እኔ account ኡን እንዳየሁት የሆነ ሀሳብ ለመግለጽ ራሱ ተቸገርኩኝ። የሰው ልጅ እንዴት ነው የሚያስበው? ቆይ እሷ እኮ ብቻ አይደለችም ሃይማኖት የቀየረችው። ያኔ ገና ለወደፊትም የሚቀይራል። ወደ እናንተም ሃይማኖት እኮ የሚመጣ አለ። ሃይማኖት የመቀየር ሙሉ መብት አለ የሰው ልጅ። ዲሞክራሲም ሰብአዊ መብት አለው። ለምን ቀየርሽ ብላችኋት ከሆነ እንግዲህ ወይ መረጃ ያዙና ኢየሱስ ፈጣሪ ነው ወይ እንዲህ እንዲህ ነው ብላችሁ ወይ አስረዷት። እንዴት አይነት ነገር ነው? ነጁ በዚሁ አጋጣሚ አላህ ይጠብቅሽ፣ እናትሽንም ቤተሰቦችሽንም የአንቺ የሆነውን ነገር ሁሉ አላህ ይጠብቅልሽ። ጠንካራ ሰው ነሽ። በጥንካሬሽ ነው ሁሉ ነገር የሚመጣብሽ። ጠንክሪ፣ ጥንካሬሽን በዚሁ ቀጥይ። ወደ እስልምና በመምጣትሽ ኢየሱስንም አላጣሽም፣ ነብዩንም አለይሂ ሰላቱ ወሰላምን አትርፈሻል። ኢስላም የነቢያት መንገድ ህይወት ነው። አልሐምዱሊላህ ረብል ዓለሚን። ነቢያችን አለይሂ ሰላቱ ወሰላም አንድ መንገድ ብቻ እኔ ብቻ እኔ ብቻ ብለው ራስ ወዳድ ሆኖ አልመጡም። የነቢያቶችን ልፋት ነው ዳር ያደረሱት። የአብርሃምን መንገድ ነው ለኛ ያስተዋወቀን። አልሐምዱሊላህ ረብል ዓለሚን። ነቢያቶች የተጎዱበትን መከራና ስቃይ ያዩበትን፣ ነቢያቶች የከበሩበትን ኢስላም፣ ክርስቶስን የከበረበትን ኢስላም እንኳንም ወፈቀሽ። በቃ ምን ልበልሽ፣ በጣም ጠንካራ ሴት ነሽ። በዚሁ ጠንክሪ፣ ስራሽንም የተሳለጠ ትርፋማ አላህ ያድርግልሽ። እናም በስራሽ እንደዚህ አይነት ነገር ችግር ሲመጣ በስነ ስርዓቱ አስረድተሽ የስራሽን ህግና ስርዓት አሳውቀሽ ስሪ፣ ትርፋማ አላህ ያድርግሽ። ሌላ ምን ይባላል? እና ለእንደዚህ አይነት የወደቀ አስተሳሰብ ላላችሁ ሰዎች በቃ ዘወር ማትበይ፣ ቦታ ማትስጫቸው። ይህንን ነው የምለው። ሌላ ምን እላለሁ?
መቼም በቃ ሰይጣናዊ አስተሳሰብ ያለው ሰው ያላቸው ሰዎች መቼም ቢሆን ከህይወታችን አይረቁ። እና ምቀኛ ያኑርልኝ ትላለች እመዬ ስትተርት፣ እና ምቀኛ ጥሩ ነው፣ ያጠነክርሻል። እና አንቺንም ቤተሰቦችሽን ማን ላይ ጠብቅልሽ ነው የምለው። ሌላ ምን እላለሁ?